አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ውዶችዬ እንዴት ናችሁ? ደህና ናችሁ? ልኝ ከኔ ጋር አልሐምዱሊላህ ረብል ዓለሚን ሽኩር ገለታ ይድረሰው ለላ ምስጋና ይገባው ማለት ነው። ዝላ ደረሰን ጌታ። እንዴት ናችሁ? ደህና ናችሁ ወይ? እኔ ሰራሃ ማለት ነው ዛሬ ረምላ ለማን አደነኳት ማለት ነው። ምክንያቱም አስባችሁታል ቻይና ነው ያለው ባንዴ ማለት ነው። ምክንያቱም ከግለሰብ አይደለም የተላከብኝ አለች፣ ከመንግስት ነው የተላከብኝ አለች። እንግዲህ ስበቡ ያው ቤት አትግዙ ብዬ በማስታወቄ እንግዲህ እንደ ዜና አድርጋ በማቅረቧ ማለት ነው። ያው እንግዲህ መንግስት ስራውን ሰርቷል ማለት ነው። እርግጠኛ ነኝ ረምላ ለማ እኔ ተማደንቃቸው ዩቱበሮች መካከል እሷ አንዷ ናት። እከታተላታለሁ። ምክንያቱም ታሪኮቿ፣ ግጥሞቿ፣ ድራማዎቿ በቃ ንጹህ የሆኑ ናቸው። ሰውን የማይነካ አሊያም ደግሞ ማህበረሰቡ ጋራ የሚስማማ የሚገጥም ካለህ ጋር የማጣላ ዩቱብ ነው የምትሰራው ማለት ነው። ደስ ከሚሉኝ ዩቱበሮች መካከል እሷ አንዷ ናት ማለት ነው። እና ውዶችዬ አዲስ ዩቱብ ከፍታለች ማለት ነው። Subscribe እያደረግናት እና አበረታታት። እርግጥ እኔም ቢደረግ ደስ ይለኛል፣ አይከፋኝም ማለት ነው። ምክንያቱም ግን እኔ አልቀመስኩም፣ የዩቱብን ጥቅሙንም ጉዳቱንም አላውቀውም። ነገር ግን እሷ እስከ 40 ሺህ እስከ 50 ሺህ ይከፈላታል። ስለዚህ እኔና እሷ ልዩነት አለን። እኔ ዜሮ ነው አይከፈለኝም፣ እሷ ደግሞ ይከፈላታል። ስለዚህ አላህ ሱብሃነሁ ወተዓላ ዩቱቧን ይመልስላት፣ እንዲሁም ደግሞ አዲስ ዩቱቧን subscribe አድርጓት ማለት ነው። ደስ የሚል ግጥሞችን ብዙ ነገሮችን ትሰራለች ማለት ነው። ሀቂቃ እንደ ሌሎቹ እርግጥ የኛው እንትሏ 100,000 ገብቶላታል፣ 111,000 እንደዛ ገብቶላታል ማለት ነው። ይህኛውም እንደሚገባ ተስፋ አደርጋለሁኝ። ግን እኔ ግራ የገባኝ እንዴት ተዘጋ ለሚለው ነው። ምክንያቱም እቺ ዜና ነው ያቀረበችው፣ ህገ ወጥ መሬቶችን አትግዙ መንግስት ያፈርሳል የሚል ነው አባባሏ ማለት ነው። ግን ጥፋቱ ምንድነው ነው ጥያቄ አልገባኝም ማለት ነው። ለምሳሌ እነዛ መሬቶች የተሰሩ የተገዙ እንደገና ደግሞ ቦታ ትገዛላችሁ፣ እንደገና ቤት ትሰሩባታላችሁ። አሁን ብዙ ቤቶች ፈርሰዋል። ብዙ ብዙ ቤቶች ፈርሰዋል፣ ሀቂቃ ማለት ነው። ብዙ ቤቶች ፈርሰዋል። በጣም ደስ የሚል ቤት ደስ የሚል በቃ ኢማራ እስከምትሉት ድረስ በጣም ብዙ ቤቶች ፈርሰዋል። ነገር ግን ምንም ሊገባኝ አልቻለም ማለት ነው የእሷ ዩቱብ አዘጋጉ እና እሽ ማናቱ ማባር ሰራሃ እና ላይጠብቀን ሀቂቃ ማለት ነው። በለፈለፉ ይጠፉ ብላለች እሷም ማለት ነው። የኔ እንኳን ሄደም አልሄደም የሚጠቅመኝ የሚጎዳኝም ነገር የለውም። እርግጥ 4 ዓመት ለፍቼበታለሁ። ቢሆንም ግን የእሷ እየተከፈላት እንደገና ስራዬ ብላ የምትሰራው ነገር ነው። የኔ ደግሞ መዳም ኩሽና ሆኜ ከስንት ከሞላ ጎደል ነው እንትን የምልበት። እርግጥ ዴታ ጨርሼበታለሁ። ቢሆንም ግን ማን እንደሷ ማለት ነው። አሁን ደግሞ እርጉዝ ናት። አላህ ሱብሃነሁ ወተዓላ ለሁለት ያብቃት ማለት ነው። ወልዳ የምትስም ያድርጋት። እና ከባድ ነው ሀቂቃ። አሁን ዩቱብ ላይ ራሱ ምን እንደሚወራ ምን እንደማይወራ ለይተን ማወቅ ግዴታ የለብናል ማለት ነው። እዛ ነው የሚያደርገን ማለት ነው። ሱት ነው የሚያደርገው። አለኩልሃል ለሁላችንም ዩቱብ ጥንቃቄ ማድረግ አለብን ውዶችዬ፣ ምን ማውራት እንዳለብን ምን አለማውራት እንዳለብን፣ ምክንያቱም ከእንደዚህ ከነሱም ራሱ መማር አለብን ማለት ነው። ከዚህ ቀደም ታስታውሳላችሁ የወሎ ዩቱብ ታግዶበት በስንት ብጣር ነው የተለቀቀለት ማለት ነው። የእሷ ምሻ ላይ ይለቀቅላታል በአላህ ፍቃድ ቢስሚላህ ወተዓላ ይለቀቅላታል ብዬ ነው ተስፋ የማደርገው። ምክንያቱም ይለቀቅላታል ኢንሻአላህ። ምክንያቱም እኔ ረምላን በጣም ነው የምወዳት ሀቂቃ ማለት ነው። ምክንያቱም ለዛ አላት የሆነ ስታወራ ራሱ አፎቿ ይጣፍጣል ማለት ነው። Prank ም ትስራ አገራዊ እንትንም ትስራ፣ ዛሬ ራሱ የሆነ የሰራችው ቪዲዮ ደስ የሚል ነው። ምክንያቱም እኛን ሀዋልን የሚያስተምርም ነው፣ ቁም ነገር አዘል ነው እየሰራች ያለችው። ዛሬ አሁን የሰራችው እንደ እንትን አርጋ እንደ ገጠራኛ አርጋ እርቃናችን እንዴት እንሄዳለን ነው። ምክንያቱም እስላማዊ አለባበስ ተብሎ የምንለብሳቸው ነገሮች አሉ። ለምሳሌ ከላይ ሂጃብ ለብሼ ከስር ሱሪ አሊያም ደግሞ አጭር ጉርድ የምንለብስ ሰዎች አለን ማለት ነው። አላህ ሱብሃነሁ ወተዓላ ቀጥተኛው መንገድ ይምረንና ማለት ነው። ያኔ እኔ ንጹህ ነኝ ማለት አይደለም። እኔንም አላህ ይምራኝ እንደዚሁ ማለት ነው። ሁላችንንም ነው እኔ እንትን እያልኩት ማለት ነው። አንቺ አንተ ብዬ እንትን የምለው ነገር የለኝም ማለት ነው። ምክንያቱም እኔም ሰው ነኝ፣ እኔም አጠፋለሁ። እኔም ደግሞ ከአላህ ሂዲኩም ከሚባለው አንዷ ነኝ። ስለዚህ ሁላችንም ትምህርታዊ የሆነ አዘል ትምህርታዊ አዘል የሆነውን ነገር እያየን ልንተገብረው ልንሰራው ነው መሆን ያለበት ማለት ነው። እና ጋውን ከላይ ሱሪ ከታች የለበሰች ልጅ አቀነባብራ እየሰራች ነበር ማለት ነው። ትክክል ናት። በነገራችን ላይ የአሁን አሁን ልብሶች ፋሽን ተብለው የሚመጡ ልብሶች በጣም ቅጥ እያጡ ነው ማለት ነው። በጣም በጣም ሲበዛ ቅጥ እያጡ ነው። እንዴት አድርገን ራሱ እንደምንለብሳቸው ቅጥ እያጡ ነው ማለት ነው። ዛሬ ጊዜ እንኳን እንደዚህ አይነት ልብስ ልንለብስ ይቅርና ወላሂ አባቢ እንዲያው ሀቂቃ ሰፊውንም ልብስ እኮ መልበሻ ጊዜ ያተናል አንዳንዶቹ ማለት ነው። እውነቴ ነው ወላሂ ወላ አዚም። አንዳንዱ ግን ይለብሳል ፋሽን እየፈለገ ይሁንና የዛ የመልበሰው ጊዜ ራይ ራሱ አይደለንም። እኔ እንጃ ሀቂቃ አሁን እኔ እንጃ ታለብሰው የላኩት ልብስ እንዳለ ልብሴን ዘንድሮ ልክ ያለሁኝ ምንም የቀረኝ ነገር የለም። ሀቂቃ ማለት ነው። ተነዚህ ተሳልባጅ ስራ ከምሰራባቸው ውጭና ሶስት ቀሚሶች ውጭ እንጂ የሌለኝ ሁሉንም አቅራጤን የላኩት ማለት ነው። ይሁንና አንድ ቀን ታለብሳቸው የላኳቸው አሉ። ምክንያቱም ለመልበስ ራሱ ይሄን ሰፊውን እንኳን የምንለብስበት እንትን የለንም፣ ቦታ የለንም ማለት ነው። ቤታችሁ ትኮኑ የራሳችሁ ቤት ሲኖራችሁ፣ የራሳችሁ በቃ ጎጆ ሲኖራችሁ፣ አሊያም ወንድ የሌለበት ሲሆን ነው እንደ ልባችሁ መልበስም ሆነ መዘነጥ የምትችሉት። አንዳንድ ሰዎች አሁን አስታውሳለሁ አንድ ልጅ አንድ ጊዜ ምን አለችኝ፣ ሸርሻፍሽን ማቀይር ያለችኝ ማለት ነው። በነገራችን ላይ ሸርሻፋተን አይደለም ግን አንዳንዶች የሚመስላቸው ኢትዮጵያ ያለውን ሀዋሊ ረሱትና እዚህ መጡና ሳልባስ ሲቀያይሩ ሚሊየን የሆንኩ ይመስላቸዋል ማለት ነው። ማንነታቸውን ይረሳሉ። ግን ሸቃላ ናች፣ አንቺም ሸቃላ ነሽ፣ እኔም ሸቃላ ነኝ። ማንኛቸውም ስደት ዓለም የሆነ ሁላ ሸቃላ ነን። የምንለብሰው አተን ሳይሆን የምንለብስበት ጊዜም ሆነ ሰዓትም ሆነ ቦታም የለንም ሀቂቃ ማለት ነው። እንዲሁ ተቀምጦ ሳልባጁ እንዲሁ ተቀምጦ እንትን ይላል እንጂ ይበሰብሳል እንጂ የምንለብስበት ሰዓትም ጊዜም ቦታም የለንም ሀቂቃ ማለት ነው። ምክንያቱም በየኢጃዛ ቤቱ የምትለብሱበት እንደዚህ አይነት ቦታ እንደዚህ ፏ ብላችሁ የለም ሀቂቃ ማለት ነው። ከስንት አንዴ አንዴ እንደው ለራሱ ብቻውን ኸላስ እኔ ዛህም አልፈልግም ብሎ የፈረሸ ካለ ያ እንዲሆን እንጂ በስነ ስርዓት እንኳን ባሎቻችን ፊት እንኳን ምን አይነት ልብስ እንደምንለብስ ራሱ አላህና እኛ ነን የምናውቀው ማለት ነው። ምክንያቱም እንትን የለም ቦታም የለም። ሁሉም እዛም ቢከጂ ወንድ ያለበት ነው፣ እዛም ቢከጂ ወንድ ያለበት ነው። እንደ ልብሽ ለብሰሽ እንደ ልብሽ የምትንቀሳቀሽበት ቦታ ላይ አይደለም የምትሆኚው ማለት ነው፣ ስደት እስከሆንሽ ድረስ። ይሄን ልል የፈለኩት ለምንድን ነው? ያለባበሳችን ሁኔታ አንዳንዶች አሁን ይዘንጣሉ፣ በቃ ዝንጥንጥ ጥርጥር ይላሉ ማለት ነው። እርግጥ እኔ የሚወጣጥር ልብስ አይመቸኝም፣ ደስም አይለኝም። ከበፊቱ ጀምሬ ነው እኔ ክርስቲያንም ሁኜ በቃ የሚወጣጠር ልብስ አይመቸኝም፣ በፊቱም ጀምሬ ማለት ነው። ሀቂቃ ኸላስ ለምን እንደሆነ እንጃ ታስተዳደጋችንም ጭምር በዛው ማድጌ ነው አይመቸኝም። የሆነ እንትን ነው የሚለኝ፣ ጭንቅንቅ ነው የሚያደርገኝ እና ሰው ባለባበሱ አይገመትም በነገራችን ላይ ማለት ነው። የሆነ ቦተት ያለ ልብስ ስለለበስኩኝ ልብስ የላትም አይባልም። እንደገና ደግሞ ውጥርጥር ያለ ልብስ ስለለበሰ ያኛው ያ ሰው ከበርቴ ነው በቃ ራሱን ይጠብቃል ማለት አይደለም። ተሳስታችኋል። እርቃን መሄድ ማለት ነው። ውጥጥር ማለት ምንም ትርጉም የለውም። እና ወዶቼ ምን ለማለት ፈልጌ ነው፣ አንዳንዴ ለብሰን እንዳለበስንም እንሆናለን። ታንለብስ ደግሞ የለበስን ሰዎች ብዙ ነገሮች አሉ ማለት ነው። የሀባቢ አላህ ይጠብቀን ከመጥፎ ነገሮች፣ ከመጥፎ ሴራዎች፣ ከመጥፎ ነገሮች አላህ ይጠብቀን። አላህ ይህዲና ጀሚአን ሀቂቃ ማለት ነው። ልብ ሲሰጠን ነው አላህ ሱብሃነሁ ወተዓላ ልብ ይስጠን ሀቂቃ ማለት ነው። ልቡን ይሙላልን፣ ኸይርን ነገር ይሻልን፣ ኢማኑን ይስጠን ውዶችዬ። የረምላንም እንግዲህ ዩቱብ አላህ ይመልስላት ማለት ነው። ምክንያቱም ደስ ደስ የሚሉ ነገሮች ታቀርባለች። አዝኛለሁ ለሷ። እንግዲህ ረምላዬ አላህ ሱብሃነሁ ወተዓላ ዩቱብሽን አላህ ይመልስልሽ። እርጉዝ ነሽ እንግዲህ ዘጠነኛሽ ታይገባ ቀን መሰለኝ። አላህ በሰላም ለሁለት ያብቃሽ። ወልድሽ ሳሚ ኢንሻአላህ ያ ረብ። እሱ ሞልቶታል ተርፎት አንደኛ አንድ ሰዎች አይደለም። እንግዲህ subscribe አድርጓት እየገባችሁ ረምላን፣ እኔንም subscribe አድርጉኝ፣ አይጠላብኝም። የመዳም ቅመም ነኝ ማለት ነው። ከመዳም ቤት ወጥቼ ሀገሬ ገብቼ መስራት ፈልጋለሁ። ሰላማችሁ ብዝት ይበልልኝ። Share፣ copy link፣ share፣ subscribe አድርጉ። ሰላማችሁ ይብዛልኝ።